አንዳንዴ ያልተጣራ መረጃን በተለይ ትላልቅ ሚዲያዎች ወደ አሁኑ ሲያራግቡት ደስ አይልም በማለት በርካቶችም የገለጹት ነው። ሊቃነ ጳጳሳት ፍራንቸስኮስ አላረፉም፣ ኢቢሲ የተሳሳተ ዜና ሰርቷል ስትል የኢትዮጵያ ካቶሊክ ቤተ ክርስቲያን አስታውቃለች። ዛሬ ኢቢሲ ስለ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ዜና እረፍት የተነገረው ዜና የተሳሳተ ዜና ነው። ከቅድስት መንበር የሚወጣው መረጃን መሰረት በማድረግ እንዲያውም ዛሬ ከበፊት ቀናት በተሻለ ሁኔታ ሰላማዊ እንቅልፍ ተኝቶ ነው ያደሩት። ስለዚህ ውድ ካቶሊካውያን እህት ወንድሞች አትደንግጡ። ለወደፊቱ ግን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በተመለከተ ከቅድስቱ መንበረ ቫቲካን የሚወጡ መረጃዎችን ብቻ ተከታተሉ። እንግዲህ የዓለማችን የካቶሊክ ዋና ኃላፊ ወይም ጳጳስ እንደሆኑ ጭምርም ነው። እኚህን ሰው የማያውቅ በምስል በተለይ ስማቸውን በደንብ ላያውቁ ይችላሉ። እኚህ ፖፕ እንግዲህ ያው አርፏል ተብሎ በተሳሳተ ነበረ ዜና የተሰራጨው። ቫቲካን ሲቲ ማለት ያው ጣሊያን ውስጥ የምትገኝ ያው መቀመጫውን ካቶሊክ የዓለማችን መቀመጫውን ያደረገው ካቶሊክ ቫቲካን ሲቲ ላይ ነው። ቫቲካን ሲቲ ላይ የትኛውም የዓለም ክፍል ነዋሪ ወደዛች ከተማ ያለ ቪዛ ይገባል። ግን ከዚህ ወደ ጣሊያን ለመግባት ቪዛ ያስፈልጋል ይባላል። እንግዲህ አጠቃላይ ቫቲካን ሲቲን በማስመልከት መቀመጫቸው የዓለማችን ካቶሊክ ገዳማት የሚኖርበት ዋነኛው head office እዛ እንደሆነ ጭምርም የወጡት መረጃዎችን በማስመልከትም ነው። አሉ ምንም አልሆኑም፣ በህይወት እንዳሉ ጭምርም የደረሱን መረጃዎች ያሳያሉ። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከኢትዮ አዲስ ነገር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።